የተከበሩ ወይዘሮ ጸገነት መንግስቱ በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ክቡር ዶክተር ለገሰ ቱሉ የኮሚኒኬሽን ጉዳዮች አገልግሎት ሚኒስትር፣ ክቡር አቶ ዘውዱ ማለደ የጎንደር ከተማ ከንቲባ፣ የተከበራችሁ የፓርላማ አባላት፣ ክቡራን ሚኒስትሮች፣ የሚዲያ ኃላፊዎች፣ የኮሚኒኬሽን ቢሮ ኃላፊዎች፣ ምሁራን፣ የሚዲያና የኮሚኒኬሽን አመራርና ባለሙያዎች ሁላችሁም የኢትዮጵያ ፕሬስ ድርጅት ባዘጋጀው ስለ ኢትዮጵያ የተሰኘው የፓናል ውይይት ላይ በታሪካዊቷ የጎንደር ከተማ ለመሳተፍ ስለመጣችሁ እጅግ በጣም እናመሰግናለን። ኢትዮጵያ እያሸነፈች ትሻገራለች። ይህንን መሪ ቃል ይዘን ስለ ኢትዮጵያ እየመከርን ዛሬ ከመይሳው ሀገር ጎንደር ላይ በ9ኛው የስለ ኢትዮጵያ መድረክ ላይ ተገኝተናል። እያሸነፉ ስለመሻገር፣ ድል እያደረጉ ሀገር ስለማቅናት እንመክራለን። ጎንደር ስለ ኢትዮጵያ፣ ኢትዮጵያ ስለ ጎንደር ከትላንት እስከ ዛሬ የገነቡት፣ የከተቡት፣ የሚናገሩት፣ የሰነዱት፣ የሚኖሩት ሁሉ ስለ ሀገር መሻገሪያ የሆነ ትልቅ እሴት ነው። እያሸነፉ ስለመሻገር ለመምከርም ይህ ትክክለኛ ቦታ ነው። በዚህ ምድር ከውጭ የመጣ ወራሪም ከውስጥ የበቀለ ባንዳም በኢትዮጵያውያን ስለ ኢትዮጵያ በተደረገ ተጋድሎ የሚገባውን ዋጋ አግኝቷል። የጽናት የጀግንነትና የብርታት መገለጫ በሆነችው ምድር ላይ ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል ስለ ኢትዮጵያ ለመምከር ሁላችሁም ስለመጣችሁ በድጋሚ እናመሰግናለን። ኢትዮጵያ መልከ ብዙ ማራኪ ገጾች፣ ውብ ማንነቶች አሏት። ስለ ኢትዮጵያ ብዙ ፍቅር፣ ዘመን የተሻገረ መስተጋብር፣ የማይደበዝዝ የጋራ እሴት ያላቸው ዜጎች፣ እልፍ ጸጋ የታደለ ምድር፣ ጥበብ፣ ጀግንነት፣ ፍቅር፣ መስዋዕትነት፣ ጽናት፣ ትጋት እና ብርታት በውበት የሚገለጥባት ምድረ ቀደምት ነች ኢትዮጵያ። የጽናት የጀግንነትና የነጻነት ቀንዲል የአርበኞች ምድር ነች ኢትዮጵያ። ስለ ክብሯ ነጻነቷና ሉዓላዊነቷ ሞትን የማይፈሩ፣ ሞት ራሱ የሚፈራቸው፣ ከሞት ፊት በባዶ እጃቸው ስለ ኢትዮጵያ ጠላትን ለመፋለም የሚቆሙ ደፋር፣ ጀግኗ ጀጋኝ፣ ልበ ሙሉ ሕዝብ ያላት ነች ኢትዮጵያ። ድሽቃን በድንጋይ ስናይፐርን በጥልቆ የማረኩ ጀግኖች ዛሬም ስለ ኢትዮጵያ ታሪክ ይሰራሉ፣ ሰርተዋልም። ድላችን የቱንም ያህል ደማቅ ዘመን የሚሻገር ቢሆንም በየዘመናቱ ግን ተፈትነናል። ውጣ ውረዱ የዛሬ ብቻም አይደል፣ ከትላንት የሚሻገር አልፈን የመጣ ነው እንጂ። እዚህ ላይ ጥያቄው ትላንት እንደ ሀገር የመታን እንቅፋት ዛሬም እንዲመታን እንፈቅዳለን ወይስ በጥበብ እናልፈዋለን የሚለው ነው። እንቅፋቱስ ምንድን ነው? ከየት መጣ? ማን አመጣው? እንዴትስ እንሻገር የሚለው ወሳኝ የወቅቱ ጥያቄ ነው። እንደ ሀገር ባለንና ባልተጠቀምንበት ሀብት ላይ በየዘመናቱ መሪዎች ሀገር ለማበልጸግ ሞክረዋል። አንድ በሞከሩ ቁጥር ግን 11 እንቅፋት ስለምን ተከሰተ ብለን እንጠይቃለን። ታላላቅ ሀገራዊ ድሎቻችን ዛሬም ድረስ ስለምን ህልም ሆነውብን ቆዩ የሚለውን ደግመን ደጋግመን እንጠይቃለን። ቀደም ያለውን ለአጥኚዎች አቆይተን ከንጉሱ ጊዜ ጀምሮ ያለውን ውጣ ውረድ በስለ ኢትዮጵያ የፎቶግራፍ አውደ ርዕይ ዛሬ እዚህ በከፈትነው አውደ ርዕይ አሳይተናችኋል። የመልማት ህልማችን ከፈተና ሳይላቀቅ ዘመን እንደተሻገረም አይተናል። አባይን ከዘመናት በኋላ እውን አድርገን ከፍ የማለታችን ስኬት ስለ ኢትዮጵያ አሸንፈን ስለመሻገራችን ዋናው ማረጋገጫ ነው። ትላንት አባቶቻችንን የፈተነው ጉዳይ ግን ምን ነበር? ሰነዱ በክብር ይቀመጥ፣ ነገ ልጆቻችን እውን ያደርጉታል ያሉትን ቁጭት አሳክተን ከመደሰታችን ጎን የትላንቱ ፈተና ምን ነበር? ያ ፈተና ዛሬስ የለምን? ካለስ እንዴት እንሻገረው ብለን ስለ ኢትዮጵያ መምከር፣ ማወቅ፣ መግባባትና በተግባር በተፈተኑ እጆችና በብሩህ እሳቤ ስለ ኢትዮጵያ በዓላማችን መጽናት ይኖርብናል። ተነሳ ተራመድን ማንበብና መጻፍ ዋናው ቁም ነገሩን እድገት በህብረትን የፈተነው ሀሳብ ከየትና ለምን መጣ? ምን አይነት አጥፊ የሚዲያና የኮሚኒኬሽን ስልትስ በወቅቱ ተጠቀሙ? ዛሬ ተራራውን በደን ሜዳውን በረሃውን በስንዴ ለመሸፈን ምን ተግዳሮት፣ ምን ስኬትና ጽናት አለ? ካለፈውስ ምን ተምረናል ብለን መጠየቅ ይኖርብናል። ዛሬም በስኬቶቻችንና ተስፋዎቻችን መካከል ከፈተናና ስጋታችን እንደ ጥብቆ ተጣብቆን ለምን ቆየ? ትላንት የመታን እንቅፋት ዛሬም ሊያደናቅፈን የሚገዳደርንስ ስለምንድን ነው ብለን መጠየቅ አለብን። የዴሞክራሲ መሻታችን በየዘመናቱ ዋጋ እያስከፈለን መጥቷል።
የልማትና የዴሞክራሲ ስርዓት ግንባታ ጥያቄዎች በየዘመናቱ ክስተት ሆነው አይተናቸዋል። ዛሬም ድረስ ከጠላት በላይ ጠላት የሆኑ በክፉ ያበሩ ልጆቿ ኢትዮጵያን ያደማሉ። ከጥቂቶች የበዙት ደግሞ ስለ ኢትዮጵያ ውድ ዋጋ ከፍለው፣ ሕይወት ገብረው፣ በመስዋዕትነት በጽናት ያሻግሯታል። በየዘመናቱ ሊያፈርሷት የተነሱ ሊያቆረቁዟት ችለው ይሆናል እንጂ ኢትዮጵያ እያሸነፈች ተሻግራለች፣ ትሻገራለችም። የኢትዮጵያ ፕሬስ ድርጅት ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል በ12 ከተሞች የፓናል ውይይትና የፎቶግራፍ አውደ ርዕይ ማዘጋጀት የጀመረበት ዋና ዓላማ እንደ ሀገር ያሉንን እድሎች ተረድተን፣ ፈተናና ድል ተስፋችንን አውቀን ሀገር ለማሻገር የየድርሻችንን እንድንወጣ በማሰብ ነው። በዚህ መነሻ እስካሁን በስምንት ከተሞች ማለትም በጅጅጋ፣ ድሬዳዋ፣ ሐረር፣ ሐዋሳ፣ አርባ ምንጭ፣ ጅማ፣ አዳማና ደሴ በተለያዩ ሀገራዊ ጉዳዮች ላይ ስለ ኢትዮጵያ መክረናል። ዛሬ ደግሞ በጎንደር ላይ የሚዲያ ሚና ስለ ኢትዮጵያ በሚል ርዕስ በምናካሄደው ውይይት ላይ ለመሳተፍ እዚህ የመጣችሁ የሚዲያ አመራሮች፣ የሕዝብ ተወካዮች ምክር ቤት አመራሮች፣ ባለሙያዎች፣ ሚኒስትሮች፣ የመንግስት ከፍተኛ ኃላፊዎች በጣም እናከብራችኋለን፣ እንወዳችኋለን። በድጋሚ እንኳን ደህና መጣችሁ። ዛሬ የምንመክርበት የሚዲያ ሚና ስለ ኢትዮጵያ የሚለው ርዕሰ ጉዳይ ስለ ሀገር ግንባታ ሚዲያው፣ ስለ ብሔራዊ መግባባታችን፣ ስለ ፍቅር፣ ስለ አንድነት፣ ስለ ሉዓላዊነታችንና ስለ መጪው እድሎቻችን የበለጠ መክረን ሚዲያው ደግሞ እንደ ሚዲያና ኮሚኒኬሽን የሚጠበቅበትን ድርሻ እንዴት ያበርክት፣ ምን ያበርክት፣ ምን ስኬት፣ ተግዳሮት፣ እድልና ተስፋ አለን በሚለው ላይ ውይይት እናደርጋለን። ይህንን ውይይት ስናደርግ መነሻ ጽሁፎች የሚያቀርቡልን አመራሮች፣ ባለሙያዎች አሉ በመካከላችን። ውይይቱን የሚመሩልን የተከበሩ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ናቸው። ከዛ በተጨማሪ ግን ፕሮፌሰር ብሩክ ኃይሉ ሚዲያና ብሔራዊ ጥቅም በሚል ርዕስ ጽሁፍ ያቀርቡልናል። ዶክተር አጋረደች ጀማነህ ነጻነትና ኃላፊነት ወይም ነጻነትና ተጠያቂነት በሚል ርዕስ መነሻ ጽሁፍ ያቀርቡልናል። ከሶስተኛው ጽሁፍ አቅራቢ አቶ መሐመድ እድሪስ ናቸው። ወጣት አመራር ናቸው። የኢትዮጵያ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር ናቸው። እሳቸው ደግሞ በማህበራዊ ሚዲያ ውስጥ ያለው ተግዳሮት ምንድን ነው? ስኬቶቻችን ምንድን ናቸው? እድልና ተስፋችንስ ምንድን ነው? እንዴት እንጠቀምበት በሚለው ዙሪያ ላይ መነሻ ጽሁፍ ያቀርቡልናል። ሶስቱን ጽሁፍ አቅራቢዎችና ዶክተር ለገሰ ቱሉን ወደ መድረክ እንድትሸኙልኝ በአክብሮት እጋብዛለሁ። አመሰግናለሁ።
ዛሬ ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል በ9ኛው ዙር ጎንደር ከተማ ላይ የሚካሄደውን የሚዲያ ሚና ስለ ኢትዮጵያ በሚል ርዕሰ ጉዳይ ላይ ለመወያየት እዚህ ታድመናል። ያው በፎቶ አውደ ርዕይም እንዳያችሁት ኢትዮጵያ ለበርካታ ዘመናት ከውስጥም ከውጪም ተቀናጅቶም በየተናጠልም በርካታ ፈተናዎች ገጥሟታል። እነዚህን ፈተናዎች ሁሉ በየጊዜው በተፈጠሩ ውድ ልጆቿ ጀግንነት እና አበርክቶ እየተሻገረች ዛሬ ወደ ደረሰችበት የከፍታ ደረጃ ደርሳለች። ወደዚህ ደረጃ ለመድረስ በየደረጃው ያሉ የኢትዮጵያ ውድ ልጆች መስዋዕትነት ከፍለው፣ አጥንታቸውን ገብረው፣ ታሪካቸውን አሻራቸውን አኑሮ ዛሬ ያለንበት ትውልድ መድረስ ችለናል። የሩቁን ትተን ያለፈውን አንድ ዓመት እንኳን ብንመለከት የዛሬ ዓመት ምን አይነት ሁኔታ ላይ እንደነበርን ሁላችሁም ዞር ብላችሁ ብትመለከቱ ኢትዮጵያን በተለያየ የፖለቲካ ሴራ እና የፖለቲካ ስግብግብነት ለመቀራመት ያሰፈሰፉ ወገኖች ከውስጥና ከውጭ ተቀናጅተው ኢትዮጵያን የትርምስ ማዕከል፣ ኢትዮጵያን ለመበተን የተነሱበትና በመከላከያ ሰራዊታችን በተለይም የሰሜን እዝ ላይ ጥቃት ከፈጸሙና ሕግ የማስከበር ስራ ከተከናወነ በኋላ ለትግራይ ሕዝብ የጥሞና ጊዜ መንግስት ለመስጠት ተናጥላዊ ተኩስ ማቆም አድርጎ ከትግራይ ከወጣ በኋላ ይሄ ኃይል ያው ከጦርነት፣ ከሽብር፣ ከሁከትና ብጥብጥ ውጪ መኖር ስለማይፈልግ፣ በዚህም ስለሆነ ጥቅሞቹ የሚረጋገጡት ዳግም ኢትዮጵያን እንደገና አጥቅተው ኢትዮጵያ በተለያየ መልክ ለሁከትና ብጥብጥ እንድትዳረግ፣ ጦርነቱን ህዝባዊ መልክ እንዲይዝ፣ ድሮ በ16ኛ ክፍለ ዘመን የምናስበው አይነት ጦርነት ባህሪ ይዞ እንዲጓዝ አድርጎ እንደነበረና በተለያዩ ሀገሪቱ አካባቢዎች ከፍተኛ ውጥረት የነገሰበት እንደነበረ ያው የዛሬ ዓመት የምታስታውሱት ነው። በተለይም ደግሞ ያለንበት አካባቢ ምን ያህል ከፍተኛ ውጥረት እንደነበረበት የምታስታውሱት ነው። ኢትዮጵያ በየጊዜው የጀግኖች መፍጠሪያ ሀገር ነች። ጀግኖች አጥታ አታውቅም። በልጆቿ አንድነት፣ በልጆቿ ህብር ያን ሁሉ ሴራ አክሽፋ ዛሬ የህዳሴ ግድብን ያለምንም ማስተጓጎል የሁለተኛ ተርባይን አስጀምራ፣ ሶስተኛ ሙሌትን በድል አሳክታ፣ የአረንጓዴ አሻራን ለዓለም ምሳሌ በሚሆን መልኩ አሳክታ፣ የኢትዮጵያ ኢኮኖሚ አዎንታዊ ከውስጥም ከውጭም ጫና ቢደርስበትም አዎንታዊ እድገት አስመዝግቦ የተረጋጋ ኢኮኖሚ እንዲመጣ አድርጓል። የተለያዩ እንደ አሸን ፈልቶ የነበሩ በየአካባቢ ከውስጥና ከውጭ ሽብር ኃይሎች ጋር የተቀናጁ ኢመደበኛ አደረጃጀቶች ስርዓት ይዞ በተለያዩ አካባቢዎች ኢትዮጵያ ዛሬ ሰላም የሰፈነባትና ህዝቡ እፎይታ ያገኘበት ወቅት ላይ ትገኛለች። በዚህ ውስጥ ሚዲያ ኮሚኒኬሽን የራሱ አበርክቶ አለው፣ የራሱ ትልቅ አስተዋጽኦ አለው። የሀገር ውስጥ ሚዲያ፣ የ mainstream ሚዲያውም የማህበራዊ ሚዲያውም የግል፣ የመንግስት፣ የህዝብ ሳይል አንድ ሆኖ እንደ አንድ ቆሞ ያን ሁሉ መክቶ ዛሬ ኢትዮጵያ ለሰላሟ እንድትበቃ አድርጓል። ትልቅ አስተዋጽኦ አድርጓል። በተቃራኒው ደግሞ የውጭ ሚዲያዎች ከተመሰረቱበት ideology በመነሳት ኢትዮጵያ ፈርሳለች፣ ከኢትዮጵያ ውጡ ብሎ እየዘመሩ የነበረበት ወቅት እንደነበረ የምናስታውስ ነው። የዛሬ አንድ ዓመት እነዛን ሁሉ የሚዲያና የኮሚኒኬሽን አውታሮች፣ ባለሙያዎች፣ አመራሮች አንድ ላይ ሆኖ አንድ ላይ ቆሞ ኢትዮጵያን አሻግሯታል እና ሁላችሁም እንኳን ለዚህ አበቃችሁ ለማለት እወዳለሁ። ዛሬ የምንወያይበትም ርዕሰ ጉዳይ ሚዲያ ሚና ስለ ኢትዮጵያ የዘጠነኛው መድረክ በታሪካዊቷ የጎንደር ከተማ ነው። ስለዚህ ከዚህ አንጻር ሶስት ጽሁፎች ይኖሩናል። ነጻነትና ኃላፊነት ከሚዲያ ስራዎች አኳያ የሚያቀርቡልን ዶክተር አጋረደች ናቸው። እሳቸው የአዲስ አበባ ዩኒቨርሲቲ ምርጥ መምህር ናቸው። ሁለተኛውን ጽሁፍ የማህበራዊ ሚዲያ ስኬት ተግዳሮቶችና እድሎችን በተመለከተ የሚያቀርቡልን አቶ መሐመድ እድሪስ ናቸው። የብሮድካስት ባለስልጣን ዋና ዳይሬክተር ናቸው። በሶስተኛ ደረጃ ፕሮፌሰር ብሩክ ኃይሉ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ውስጥ በተለይም በሚዲያና ጋዜጠኝነት በተለይም በ international ጋዜጠኝነት አንቱ የተባሉ መምህር ናቸው። ስለዚህ የተሳካ ውይይት እናደርጋለን ብዬ እገምታለሁ። ለአቀራረብ ያህል መጀመሪያ ከሳቸው እንጀምርና ከዛ ነጻነትና ተጠያቂነት፣ ከዛ በኋላ ደግሞ ወደ አዲሱ ሚዲያ እንመጣለን ማለት ነው።
ሁላችሁም እዚህ የተገኛችሁት የከበረ ሰላምታ ይድረሳችሁ። በተሰጠኝ አርዕስት ክቡር ሚኒስትሩ ባጋራቸው አርዕስት ላይ አንዳንድ ነገር እላለሁ። እንግዲህ ሚዲያ እና ብሔራዊ ጥቅም፣ የኢትዮጵያ ብሔራዊ ጥቅም ግልጽ ሆኖ የታወቀ ነው። ሁሉ ሀገር in principle ብሔራዊ ጥቅም አለው። እኛም የራሳችን ብሔራዊ ጥቅም አለን። ለሺህ ዓመታት የምንመራበት በአገር ደረጃነት የቆየን አገር ነን። ከፐርሻ፣ ከኮሪያ፣ ከቻይና ተርታ የምትሰለፍ ሀገር ናት። ያን ሁሉ ስናደርግ እንግዲህ ብሔራዊ ጥቅማችን ለማስከበር ብዙ ብዙ እርምጃ ይወሰዳል። Economic፣ political፣ social። ይሄ ያለ ነው፣ የነበረ ነው፣ ወደፊትም ይኖራል። ከኛም በኋላ ይከተላል መጪው ትውልድ ማለት ነው። እንግዲህ ሚዲያ ጋር ብሔራዊ ጥቅም የማይለያዩ ናቸው። በምንም አይነት organic የሆነ link ና connection አላቸው። ሚዲያ ጊዜው የወለደው ነው። በድሮ ጊዜ ታምቡር በታምቡር መልእክት ይለዋወጣል። አሁን በኢንተርኔትና social media እናደርገዋለን። ቴክኖሎጂ መሀል ገብቷል። ICT መሀል ገብቷል። ስለዚህ የሚዲያውን ሚና አጋኖታል በጣም። ዓለም እንደ ቴኒስ ኳስ ናት ትባላለች። ያው symbolic ነው ነገሩ። አሁን እዚህ የተፈጸመው በደቂቃ ውስጥ የዓለም ላይ ያስተጋባል። ለምን? የሚዲያ ውጤት ነው። እንደገና በሀገር መረጋጋት፣ ደህንነት፣ ጦርነት በተመለከተ አሁንም ሚዲያ ትልቅ ሚና አለው። ለምን? ስለዛ ጉዳይ ህዝብ፣ አንድ ህዝብ ኢትዮጵያዊው እንደገና በመላው ዓለም የተበተነው ኢትዮጵያዊ ስለ ሀገሩ ጉዳይ በደንብ ሊያውቅ ይችላል። ስለዚህ ብሔራዊ ጥቅምና ሚዲያ አንድ ላይ እትብታቸው የተቆራኘ ነው እና ሚዲያ ሁለት ስለት ያለው sword ነው፣ ሰይፍ ነው። በዚህም ይላጫል፣ ይቆርጣል፣ በዛም ይቆርጣል። አያያዝ ያስፈልጋል። አያያዙን ላላወቀ ሰው በጣም በጣም ከባድ ከባድ መሳሪያ ነው። ህዝብና ህዝብን የሚያባላ፣ ሃይማኖትና ሃይማኖትን የሚያጋጭ፣ አገርን የሚያፈርስ፣ ወረቀት እንዳያያዝ ነው ለሚባለው አያያዙን ላላወቀ ሰው ጥፋትን የሚጋብዝ ሁኔታ ነው። ሌላ ሰላምና ጦርነትን በተመለከተም የሚዲያ ሚና ይሄ ነው አይባልም። ያለፉትን 2-3 ዓመት ሀገራችን ውስጥ የተከናወነውን ማየት ብቻ ይበቃል። መንግስት ህዝቡን ሲያሰባስብ ሚዲያን የተጠቀመው፣ መንግስት ጉዳዩን ለህዝብ ሲያስረዳ አጀንዳውን ሚዲያን የተጠቀመው፣ ተቀናቃኞቹም ደግሞ ሚዲያን ነው የሚጠቀሙት። በመሀል ማን አለ? በመሀል ማን አለ? ህዝብ አለ። ስለዚህ አሸንፎ መውጣት የሚቻለው እውነትን በእውነትነቱ reality ውን በደንብ አድርጎ project ና reflect የሚያደርገው ወገን ነው አሸንፎ ሊወጣ የሚችለው። በመሀል ምን አለ? Distortion ይኖራል። False reality ን የመስጠት ሁኔታ ይኖራል። እዛ ላይ ነው እንግዲህ ትግሉ። ስለዚህ ወንድሞቻችን እንደነ ኮሎኔል አይነት መስዋዕት የሚሆኑ ለሀገራችን ዩኒፎርም አድርገው ይሞታሉ፣ ይጋደላሉ። ጦርነት ይካሄዳል። ጥይት ለውጥ፣ መተኳኮስ ለውጥ ይደረጋል። በእያንዳንዷ ሰኮንድ ግን ጦርነቱ ይቆማል። በመሀል በመሀል ግን በእያንዳንዷ ሰኮንድ ግን መርሳት የሌለብን ጦርነት አሁን እየተካሄደ ነው እኛ ላይ በየሰከንዱ በየሰከንዱ እየተካሄደ ነው። እንግዲህ ያ ጦርነት በየሰከንዱ ሲደረግ ብሔራዊ ጥቅማችንንም ይጎዳል ማለት ነው። ስለዚህ ከኛ በኩል የሚጠበቁ ነገሮች አሉ። ከኛ ስል ከ private media፣ ከምሁራን፣ ከተመራማሪዎች፣ ከመንግስት ባለስልጣናት፣ ከሲቪክ ድርጅቶች የሚጠበቁ ጉዳዮች አሉ። እዛ ላይ proactive engaged ሆኖ መሳተፍ የግድ ይላል ማለት ነው። ያንን counter ለማድረግ፣ ያንን ለመመከት በግድ ያስፈልገናል ማለት ነው። በሌላ በኩል ደግሞ ባለፉት 3 ዓመት እንዳየነው ዲጂታል ያው ታውቃላችሁ፣ አማጺው ቡድን በደንብ ተደራጅተው አሁንም እየተንቀሳቀሱ ነው። እኛስ እንዴት ነው የሚለውን ነገር ደግሞ መስተዋት አስቀምጠን evaluate ማድረግ ይገባናል። አድርገናል ወይ? በሚገባ አድርገናል። ታግለናል ወይ? ዲያስፖራው ጭምር ታግለናል። ግን በቂ ነው ወይ? አሸንፈን ለመውጣት በቂ ነው ወይ? አሁንም እሱ ላይ እኔ ጥያቄ አለኝ። በግልጽ መነጋገር አለብን። እያንዳንዱ ኢትዮጵያዊ መሳተፍ ያለበትን ያህል ተሳትፏል ወይ? ለምንድን ነው የማይሳተፈው? ለምን? አሁን ዲያስፖራውን ታውቃላችሁ፣ እዚህም ያለው ሁኔታ ታውቃላችሁ። እሱንም መመርመር ያስፈልጋል። ማለት ህዝባችን እንዴት አድርጎ engaged ሆኖ እውነተኛ ኃይል ሆኖ የሚሳተፍበትን ሁኔታ አንዱ ትልቁ መልስ ሊሆን የሚችለው ይሄ ነው። አቅም ማነስ አይደለም ችግሩ፣ ዓላማን አለማወቅ አይደለም። ሀገራችን እንወዳለን፣ ስለ ኢትዮጵያ ነው የሚለው፣ ሁላችንም ዝግጁ ነን። ነገር ግን እንደሚጠበቅብን ለምንድን ነው የማንሳተፈው? እሱን በተደራጀ ሁኔታ አስበንበት መንቀሳቀስ እንዳለብን ይሰማኛል። ይሄ በምን መልክ ነው? ለምሳሌ School of Journalism እና Communication ማቋቋም ተጀምሯል። ጎንደር፣ አዲስ አበባ ዩኒቨርሲቲ ሁሉ ሁሉ ጋር እያስተማርን ነው። ልጆቹ የሚማሩት በ theory ነው፣ ግን በተግባር በ voluntary መልክ ለምን እነሱን አናሳትፍም? ይህን ለሚመለከታቸው መንግስት አካላት ነው የማቀርበው። እንዲሳተፉ ለምን አናደርግም? መመረቂያ ጽሁፍ ይጽፋሉ። Practical ከአንድ ኮርስ ጋር ከሁለት ኮርስ ጋር practical combine አድርገን ለምን እነሱ የእኛም ዲጂታል ወታደሮች ለምን አይሆኑም? እውነትን ይዘው ማለት ነው። በቂ ኃይል አለን፣ የተማረ ኃይል አለን ነው የምለው። እንደገና ICT እና ቴክኖሎጂ engineering የሚማሩትን ደግሞ form እና content፣ እነዚህ content ሲያዘጋጁ እነዛ form ያዘጋጃሉ። የታሪክ፣ political science እና ሶሲዮሎጂ ተማሪዎች ደግሞ በየቀኑ ትዊት የሚደረጉትን፣ በየቀኑ የሚተላለፉትን መልእክቶች እየቀረጹ ያቀርባሉ። በቅንጅት minimum በሆነ cost አገር ወዳድ በሆኑ ወጣቶችና ምሁራን ጋር ህብረት በመፍጠር ማድረግ እንችላለን ባይ ነኝ እኔ። ወደዛ መንቀሳቀስ አለብን።
ስለዚህ ዩኒቨርሲቲዎች፣ ተቋሞች መሳተፍ አለባቸው። ሚዲያውን በመጠቀም ወጥተን በዚህ ጉዳይ ላይ መነጋገር ያስፈልጋል። ውጭ ያሉትን የተበተነውን ዳያስፖራ ሰብስበን እንዲያግዙ ማድረግ አለብን እላለሁ። ሌላው ማነሳው ነጥብ ምንድን ነው? Information flow ላይ አሁንም ትንሽ ፈጠን ብንል ጥሩ ነው። ያለንበት ዘመን መንግስት press conference ይሰጣል። በወር አንዴ መሆኑ ጥሩ ነው። በወር ሁለቴ ቢሆን ደግሞ ይመረጣል። ህዝቡ ያን ላይ ያን መረጃ ተቀብሎ ነው የሚያስተጋባው። የ social activist ኡም ሆነ የሆኑት እነዛም በዛም ይሄ መታየት አለበት። ሌላ private media እና የመንግስት ሚዲያ እጅ ለእጅ መስራት ይችላሉ ባይ ነኝ እኔ። ይቻላል። በአገር ጉዳይ አብረን መስራት አለብን። በአገር ጉዳይ አዎ፣ toxic አለ ወይ? አለ። በዚህም side በዛም side አለ። ጤነኛ አለ ወይ? በሁለቱም side አለ። ለምንድን ነው አብረን ማንሰራው? በአገር ጉዳይ ሲቪክ ድርጅቶችም ባይተዋርነት እንዳይሰማቸው እነሱንም መሳብ ያስፈልጋል፣ እንዲሳተፉ ማድረግ ያስፈልጋል። ይህን ስናደርግ ነው ብሔራዊ ጥቅማችን የምናስከብረው። ሌላው የ advocacy role አለ፣ እሱንም መጠቀም አለብን። አሁን ለምሳሌ ውጭ ሀገር ብዙ ተሟግተናል፣ ሞክረናል። የምንጠቃው በምንድን ነው? Lobby ድርጅትና በ advocacy ሚና ላይ ነው። እሱም የ commitment ጉዳይ ነው፣ የገንዘብም ጉዳይ ነው። ስለዚህ financial factor አለው። ብዙ መንግስትንም አያስወጣም ነው ምለው። 1 ሚሊዮን ዶላር ሁለትም ሆነ ሶስት lobby ድርጅት መቅጠር ይቻል ያስችላል። ኮንግረስና የዚህ ሰማይ የዓለም አሳዳሪ የአሜሪካ መንግስት ለምሳሌ በር ድረስ አንኳኩቶ ገብተው እኛን ሲያሳጡ፣ reality ላይ ሜዲያ ላይ ተሸንፈው እዛ ላይ ግን እንዳሸናፊ ቀርበው ሲሉ ከኛ በኩል ያጥራል። ያንን ያጠረው የምናስተካክለው በአሜሪካው ስርዓት ስንሄድ ብቻ ነው። ኢትዮጵያ እንደ ጥፋተኛ የምትቆጠርበት ሁኔታ ባለፉት 2-3 ዓመት አይተናል። ያን ማስቀረት የምንችለው በዛ መልክ ነው ምለው። ብሔራዊ ጥቅማችን እንዲጠናከር ከፈለግን ሚዲያው ማጠናከር አለብን። ሚዲያው unavoidable ነው፣ መቀበል ያስፈልጋል። የሚዲያው ግድፈቶች ላይ ብቻ ግን ካተኮርን ትልቁን picture እንረሳለን። ሚዲያ ይሄ ነው የማይባል positive ስራ ሊሰራ ይችላል። ነገር ግን ያ የምንጠራጠር ከሆነ ችግር ይሆናል። ሌላ ህዝብና መንግስትና ሚዲያን ማያያዝ እፈልጋለሁ። ህዝብ መተንፈሻ ቻናል ይፈልጋል። ብሶቱን፣ ቅሬታውን፣ አጠረ የሚለውን ነገር ያን ለማስተንፈስ አሁን ያለንበት ዘመን በግድ ሚዲያን መጠቀም ያስገድደናል። ስለዚህ ያንን ማመቻቸት ለምሳሌ ለህዝብ ያስፈልጋል፣ መመቻቸት አለበት። ያው ህግና ደንብን በያዘ መልክ፣ አገርን በማያፈርስ መልክ መሆን እንዳለበት አሰምርበታለሁ። ስለዚህ ምንድነው መሆን ያለበት? ለህዝቡ አንድ አይነት ቻናል፣ ህዝቡ መንግስት ላይ አመኔታ እንዲኖረው ለማድረግ ከተፈለገ ሚዲያውን እንዲጠቀም በአግባቡ ማመቻቸት ያስፈልጋል። እየተመቻቸ ነው። ባለፉት 4 ዓመታት 20፣ 30፣ 40 የግል ሚዲያዎች ወጥተዋል፣ ተመስርተዋል። ይሄ ራሱ አንድ ማስረጃ ነው። ግን more ወደፊት ያስፈልገናል። ስላዳመጣችሁኝ በጣም አመሰግናለሁ።
ፕሮፌሰር ብሩክን በጣም እናመሰግናለን። አጠቃላይ ሚዲያ ከብሔራዊ ጥቅም ጋር ያለውን የተቀናጀ ሁኔታን ነው ማብራሪያ የሰጡን። በተለይም ሚዲያ በብሔራዊ ጥቅምን እንዲያረጋግጥ ከተፈለገ ውስጣዊ አቅማችንን እንዲያወጣ ምቹ ሁኔታዎች መፈጠር አለበት። ለተለያዩ አደጋዎች የምንዳረገው ውስጣዊ አቅሞቻችን ከተዳከሙ፣ ከተበተኑ ነው። ሚዲያ ደግሞ ውስጣዊ አቅምን በማጠናከር፣ በማጎልበት፣ ህብረ ብሔራዊ ወንድማማችነት አንድነትን በመፍጠር ጉልህ ሚና ስለሚጫወት ይሄን ማጠናከር አለብን። በሌላ መልኩ ደግሞ ሚዲያ ሁለት ስለት ያለው ቢላዋ ስለሆነ ወይም ሰይፍ ስለሆነ በአግባቡ መያዝም ያስፈልጋል። ሚዲያን በአግባቡ መያዝ ለህብረተሰባዊ አንድነትና ለብሔራዊ ጥቅም ወሳኝ ሚና ይጫወታል። ይህን ለማድረግ ደግሞ የግልና የመንግስት ሚና ማቀናጀት፣ በተለይም ደግሞ የግሉ ሚዲያ ያሉበትን ዘርፈ ብዙ ችግሮች መፍታት ይጠይቃል። እሳቸው በርካታ ጉዳዮችን አንስቷል። ቀጥለን ደግሞ ነጻነትና ተጠያቂነትን በተመለከተ ዶክተር አጋረደች ልምዳቸውን ያካፍሉናል።
ስለተሰጠኝ እድል አመሰግናለሁ። ይሄ መድረክ ስለ ኢትዮጵያ ነው።
ስለ አንዲት አገር፣ ስለ ሉዓላዊት ሀገር ነው የምንነጋገርበት እና ሚዲያ የአገርን ሉዓላዊነት በማስከበር፣ ብሔራዊ ጥቅምን በማስከበር ሚና አለው ስንል ያስታወሰኝ ነገር በጣሊያን ጦርነት ዘመን የጋዜጦች፣ የኢትዮጵያ ሚዲያዎች ጦርነቱን እንዴት አብረው ከሰራዊቱ ጋር እንደተዋጉ ታሪክ የተዘገበ መሆኑን ማስታወስ እንዳለብን ነው። በውጭ የሚኖሩ የተማሩ ኢትዮጵያውያን ምሁራን ከአሜሪካ እስከ እንግሊዝ፣ በጎረቤት በሱዳን በጣም የተለያዩ ለአርበኞች የሚያቀበሉ መረጃዎችን በውጭ ሀገር ጋዜጦች እያሳተሙ ጠላትን ይዋጉ ነበረ። ሚዲያ በኢትዮጵያ ታሪክ ውስጥ ይሄ አለው። ይሄንን እንዲዘገብለት ለማስታወስ ነው። ሁለተኛው ነጥብ አሜሪካዊው ሶስተኛ ፕሬዚዳንት ቶማስ ጀፈርሰን በዘመናቸው ሚዲያ ሲፈትናቸው የመጀመሪያ እንግዲህ የሚዲያ ነጻነትን በይፋ የተናገሩ ሰው ናቸውና ጋዜጣ ከሌለው መንግስት ይልቅ መንግስት የሌለው ጋዜጣ ቢኖር እመርጣለሁ ብለው የተናገሩ ሰው ናቸው እና የእሳቸው አስተምህሮ ስለ ሚዲያ ነጻነት ሲነሳ ሁልጊዜ ሊጠቀስ የሚችል ወይም የሚጠቀስ ነው። ምን ማለት ነው? ሚዲያ በጣም አስፈላጊ ነው። ሚዲያ መኖሩ ብቻ ሳይሆን ደግሞ ከነጻነት ጋራ የሚለውን ነገር አተኩሮ ስለሚያሰምርልን ነው። ሶስተኛው ነጥብ ሚዲያ ስናነሳ ስለ መረጃ ነው የምናነሳው። ስለዚህ ህብረተሰብ ያለ መረጃ አይኖርም። So በእኛ ሀገር የዳጉን ባህል አሁን እየወጣ ነው ያለው። በአፋር ብሔረሰብ ያለ ለመረጃ ያላቸው ትልቅ አክብሮት፣ መረጃ፣ ሚዲያ፣ ጋዜጣ፣ ሬዲዮ ሳይኖር ህብረተሰቡ እንዴት ራሱን እሴቱን ጠብቆ አንድነቱን ጠብቆ ሊኖር የሚያስችለው ትልቅ አገራዊ እሴት አለን። ይሄ ምንድን ነው የሚያሳየው? ህብረተሰብ ስለ መረጃ ጥቅም ማወቁን፣ ህብረተሰብ በመረጃ የሚኖር መሆኑን የሚያሳይ ነው፣ የሚያሳየን መሆኑን ለማሳየት ነው። እና እነዚህ ሶስቱ ነገሮች ሚዲያ መኖር አለበት፣ ግን ሚዲያ ያለ ነጻነት ስራውን ሊሰራ አይችልም። ለምሳሌ ከቅድመ ክርስቶስ ልደት በ400 ምዕተ ዓመት ማለት ነው ሮም ውስጥ የመጀመሪያው ሳንሱር ነበር። ምን ማለት ነው? ሚዲያ የሚፈራ፣ ሚዲያ መንግስታት ሊቆጣጠሩት ስርዓታቸውን ለማራመድ የሚጠቀሙበት ተቋም ስለሆነ ከእጃቸው እንዳይወጣ የሚቆጣጠሩበት መንገድ ከክርስቶስ ልደት በፊት ጀምሮ የነበረ ነው። የማተሚያ መሳሪያ ከተመሰረተበት ከ15ኛው ከ16ኛው ምዕተ ዓመት በኋላ ደግሞ ምንድነው ሚዲያ ትልቅ ተጽዕኖ፣ ትልቅ ቁጥጥር፣ በቃ ሚዲያ ዝም ብሎ ነፃ የሚለቀቅ አለመሆኑንም ለማሳየት የአምባገነናዊ ስርዓቶች፣ authoritative ስርዓቶች ባሉበት ምንድን ነው የሚያደርጉት? ለሚዲያ መረጃ የሚያቀብል የተማረ ህዝብ፣ ልሂቃኑ፣ መረጃን ወደ ታች ማስተላለፍ የሚገባው በስልጣን ላይ ያለ የሚል ታሪክ የነበረበትንም ዘመንም እናስታውሳለን። ይሄ ምንድን ነው የሚያሳየው? በ authoritative የሆነው የሚዲያ አመራር አግባብ እንዳልሆነ፣ የሚዲያን ነጻነት በጣም በገታ ቁጥር የህብረተሰብ እድገት፣ የህብረተሰብ እልፍታ ማነቆ የሚበዛበት መሆኑን እና ስልጣኔን የሚገታ መሆኑን ነው የሚያሳየው። ነገር ግን ነጻነት ከተጠያቂነት ጋር ነው የሚሰጠው። ሚዲያ ነጻነት ብቻ የሚሰበክበት ከሆነ አሁን በቅርብ እንኳን በዓለማችን ላይ የተበታተኑ ሀገሮች አሉ። በጣም ልቅ በሆነ የነጻነት መልሰው የተቋጠረ አንድነት አለ እንጂ ሩዋንዳን እናነሳለን፣ እነ ዩጎዝላቪያ እናነሳለን፣ እነ Arab Spring ን እናነሳለን። ሚዲያ ችግር አነሳ፣ ግን ከተለቀቀ በኋላ መልሶ መሰብሰብ አቃተው፣ የተበታተኑ ሀገሮች አሉ። ስለዚህ ነጻነት ከኃላፊነት ጋራ፣ ነጻነት ከተጠያቂነት ጋር አብረው መሄድ አለባቸው ነው። ነገር ግን ሁልጊዜ እነዚህ እኩል እንደ እጅና ጓንት ሆነው ሲሄዱ አናይም። አንዱ አንዱን ይፈታተነዋል። ነጻነት ሁለት አይነት ገጽታ አለው። አሉታዊ ገጽታ አለው፣ አዎንታዊ ገጽታ አለው። የነጻነት አሉታዊ ገጽታ ቅድም እንደጠቀስኩት ምን ማድረግ ነው? ብሔራዊ አንድነትን የማናጋት፣ የህዝቦችን አለመረጋጋት የመፍጠር ነገር አለ። ይሄ አሉታዊው ነው። እንደገና የህብረተሰብንም እሴትም መሸርሸር ሌላው አሉታዊ ነው። ህብረተሰብ ጥሩ ጥሩ እሴቶች አሉት እና ማንኛውም ህብረተሰብ አንድነቱን ጠብቆ አስተሳስሮ ከትውልድ ወደ ትውልድ እንዲቀጥል ለማድረግ የሚያራምዳቸው አይነኬ የሆኑ እሴቶች አሉ።
የሚነኩ የሚለወጡ እሴቶች እንዳሉ ሁሉ ማለት ነው። ስለዚህ አሉታዊ ተጽዕኖ የሚዲያ ለአግባቡ ከተጠቀምንበት እሴትን ይሸረሽራል። አዎንታዊ ምንድን ነው? ነፃ ሚዲያ ሲኖር መንግስት ማን ነው ሚዲያ አራተኛ መንግስት ነው የሚባለው። አራተኛ መንግስት ማለት ምን ማለት ነው? ህግ አውጪውን ይቆጣጠራል፣ ይከታተላል። ህግ አስፈጻሚውን ይቆጣጠራል፣ ይከታተላል። ህግ ተግባሪውን ይቆጣጠራል፣ ይከታተላል። ይሄ ሚና አለው ሚዲያ። እንደገና ማህበራዊ እሴቶች እንዲጎለብት ሁል ጊዜ እነሱ ላይ ይሰራል፣ capitalize ያደርጋል። እድገትና ስልጣኔን ያፋጥናል፣ ነጻነትን ያስጠብቃል። ይሄንን ነጻነትንና ኃላፊነትን አቻችሎ ለመኖር መንግስታትም ባለሙያዎችም እራሳቸው ማለት ነው፣ ዓለም አቀፍም አገራዊ ተቋማት ሁልጊዜ በየሀገሩ ሚዲያውን የመቆጣጠር ስልት መንገዶች አሉ። በዓለም ላይ ሶስት የሚዲያ ቁጥጥር ወይም ደግሞ ማዕቀፎች አሉ። አንዱ ማዕቀፍ ምንድን ነው? የብሮድካስት ህግ የምንለው ማለት ነው። ብሮድካስት ህግ በአንድ ሀገር የሬዲዮ ሞገዶች፣ የቴሌቪዥን ሞገዶች፣ የሚዲያ ተቋማት ፍቃድ እንዲያገኙ የሚፈቅድ ማለት ነው። ማንም ሰው ተነስቶ ሚዲያ ተቋም አይከፍትም። ብዙ የሚያስፈልጋቸው የሚነካኩ ሶሺዮ ፖለቲካዊ ሁኔታዎች ስላሉ። ሁለተኛው ይሄ ህገ መንግስታዊ የሆነና የህግ ማዕቀፎች አሉ። ለምሳሌ በህገ መንግስቱ የመናገርና ሀሳብን የመግለጽ፣ ሀሳብን የመያዝ፣ የማራመድ ነጻነት በኢትዮጵያ ህገ መንግስት የተከበረ ነው። ሌሎችም ህጎች አሉ። እንደ ይሄ ሁለተኛው ማዕቀፍ ነው። ሶስተኛው ማዕቀፍ በፈቃደኝነት የተመሰረተ፣ ባለሙያዎቹ ራሶቹ፣ ተቋማቱ፣ የሚዲያ ተቋማቱ ራሳቸው የሚፈጥሩት የቁጥጥር መስመር ነው። ለምሳሌ ምክር ቤቶች፣ media councils፣ የሙያ ማህበራት፣ የጋዜጠኞች ሙያ ማህበራት፣ አጠቃላይ የሆነ የሙያ ማህበር አለ። በዘውግ በዘውግ ተከፋፍሎ የሚሰጡ የሚቋቋሙ ማህበራት አሉ። የስፖርት ጋዜጠኞች ማህበራት፣ የአካባቢ ጋዜጠኞች ማህበራት፣ የኢኮኖሚ ጋዜጠኞች ማህበራት ሊኖሩን ይችላሉ ወደፊት። እነዚህ ሲቋቋሙ ምን ያደርጋሉ? ራሳቸውን በራሳቸው የሚቆጣጠሩበት፣ ስህተት እንዳይሰሩ፣ ህብረተሰብን እንዳይጎዱ፣ ራሳቸውም ለክፉ ነገር እንዳይጋለጡ፣ integrity ያቸውን እንዲጠብቁ፣ ሙያቸውን፣ ተቋማቸውን፣ ተጠያቂነታቸው ለህብረተሰቡ፣ ለራሳቸው፣ ለባልደረቦቻቸው እና ለሀገር ስለሆነ፣ ለማህበረሰብ ስለሆነ ይህንን ተጠያቂነታቸውን ጠብቀው እንዲኖሩ የሚያስችላቸው ምን ያወጣሉ? መርሆችን ያወጣሉ። ይሄ በፈቃደኝነት፣ ይህንን በህግ አይደለም የሚጫነው። በህግ ይህንን ስነ ምግባር አክብር አይባልም። ይህን ስነ ምግባር የሚያከብሩት ተቋማትና ባለሙያዎቹ ወደውና ፈቅደው አምነውበት ነው። ይሄንን ጸጋ ለመላበስ ደግሞ ምን ያስፈልጋል? አዋቂ መሆን ያስፈልጋል። Commitment ያስፈልጋል። Okay፣ መሰጠት ያስፈልጋል። ኃላፊነትን በውል ማወቅ ያስፈልጋል። ለማህበረሰብ ተጠያቂ መሆንን የመያዝ ያስፈልጋል። እነዚህ መቆጣጠሪያ መንገዶች በተለይ ሁለተኛው ላይ በምንሄድበት ሰዓት ምንን መሰረት ያደርጋሉ? የሚዲያ አሰራር መርሆችን መሰረት ያደርጋሉ። ለምሳሌ ትክክለኛና ያልተዛባ መረጃ ማስተላለፍ አንዱ መርህ ይሄ ነው። ይሄንን መርህ ለመጠበቅ ነው ሙያተኞች፣ ተቋማት ራሳቸውን በራሳቸው ለመቆጣጠር የሚሄዱት። ፍትሃዊ ለመሆን፣ ፍትሃዊ ስራ ለመስራት። ለምሳሌ ሀገራችን ብዝሃነትን የምታስተናግድ ሀገር ናት። ከ120 በላይ የቋንቋ ክላስተሮች የሚናገሩባት፣ ከ80 በላይ ብሔረሰቦች የሚኖሩባት አገር ናት። ይሄንን ሚዲያው ምን ማድረግ መቻል አለበት? ማንጸባረቅ አለበት። ተአማኒነትን፣ ተጠያቂነትን ለማስፈን፣ ማህበራዊ ጉዳትን minimize harm ይላል እንግሊዝኛው፣ በጣም ይማርካል። እና ይሄንን ማድረግ በግድ ያስፈልጋል። ገለልተኛ መሆን፣ ተጽዕኖ የሚያሳድሩ በጣም በርካታ ነገሮች አሉ። የሚዲያ ባለቤቶች ተጽዕኖ ያሳድራሉ። ባለሀብቶች ተጽዕኖ ያሳድራሉ። So በሀገራችን ያሉ ዋና ዋና ችግሮች እና ይህንን የእርስ በርስ ቁጥጥሩ ላይ በተለይ እንድናተኩር የሚያስፈልገን፣ የህግ ማዕቀፎችን እንድናከብር የሚያስፈልገን እና ማሳሰብ የሚገባን ምንድን ነው? ስለ ብዝሃነት ብዙ አይወራም። ብዝሃነት ላይ አለመስራት አንዱ የሚዲያው ችግር ነው። ሌላው ደግሞ አንድ ገጽታ ብቻ መያዝ ወይ ክፉ ዜና፣ ክፉ ዜና፣ bad news በጣም dominate ያደርጋል። ወይ እዚህ ላይ ማተኮር ነው ወይ ደግሞ እንዱ አለሚቱ ገነት እንደሆነች አድርጎ ማውራት። ይሄ ችግር ነው በራሱ። ክፉም አለ ደግም አለ። ሁሉንም በእኩል reality ው ላይ ያለው፣ መሬት ላይ ያለውን ነገር ሚዲያው በደንብ ምን ማድረግ መቻል አለበት? ማንጸባረቅና መስራት ይጠበቅበታል። ግን ይሄንን አናይ፣ ምሉእነት ማጣት። ለምሳሌ ምሉእ ማለት ምንድን ነው? በመረጃ የተደገፈ፣ አንድ ብቻ ሳይሆን ሁለት ሶስት መረጃ ያለው ተከታታይነት ያለው ሽፋን ጀምሮ አለመጣል። ፕሮጀክቶች ተጀመሩ፣ የት ደረሱ አናቅም። ሰዎች በወንጀል ተያዙ፣ የት ደረሱ አናውቅም። ምሉእነት ማጣት ይሄ ነው። የተጣራ መረጃ አለመስጠት ነው። ጥራት ያለው ስራ አለመስራት quality ነው። ግማሹ ቋንቋ ሊል ይችላል። ይዘቱ ራሱ substance ኡ ራሱ ጥራት የሌለው ይዘቶች እንትን ይላል። ስለዚህ ይሄንን በፉክክር፣ እርስ በርስ በሂስ በማካሄድ፣ በጠላትነት ሳይሆን ስህተቶችን በማረም ማድረግ ይቻላል። እንደገና የነበሩ ነባሩና የአዲሱ መገናኛ ተቋም፣ ለምሳሌ በነባሩ ጊዜ አለ፣ social media ላይ ግን live ያስተላልፈዋል፣ on the spot ያስተላልፈዋል። ስለዚህ ይሄ mainstream ሚዲያው ላይ ስለሆነ እኔ የማተኩረው mainstream ሚዲያውን ምን ያደርገዋል? ይፈትነዋል። በልዩ ሁኔታዎች ውስጥ የሚታዩ ጉዳዮችን የመዘገብ ሁኔታ ልናየው ይገባል። የተበደሉ ሰዎችን፣ እስር ቤት ያሉ ሰዎችን እንዴት ነው የምናስተናግደው? የሚወጡና የማይወጡ ጉዳዮችን እንዴት ነው የምንመርጠው? ሁሉ ነገር ለህዝብ ይቀርባል ወይ? ሲቀርብ ደግሞ እንዴት ነው frame የምናደርገው? ምንም መረጃ ለህዝብ መቅረብ የለበትም ማለት እንችል ይሆናል። ነገር ግን የምንቀርብበት angle ኡ ህዝቡን በማይጎዳ መልኩ እውነታውን አሳልፎ ግን እንደገና ደግሞ አደጋ በማያስከትል መልኩ መሆን ሲገባው ይሄ የለም። የስዕላዊ መግለጫዎች አጠቃቀም ከ motion picture ጀምሮ still ፎቶግራፎች ላይ ሊታዩ የሚገባው አሉ። የስነ ምግባር ችግሮች አሉ። የአቅም ማነስ አለ። በኢኮኖሚ ሊሆን ይችላል። ራስን በራስ ሳንሱር ማድረግ እስካሁን ድረስ ያለ ነው። ይሄን ብጽፍ መንግስት ይጠይቀኛል፣ ይሄን ብጽፍ editor ኤ አይወድልኝም፣ ይሄን ብጽፍ ይሄ ቡድን አይወድልኝም ብሎ ራስን በራስ ሳንሱር የማድረግ ትልቅ እንቅፋትነት የሚታይ ነው የሚሆነው። ምንድን ናቸው recommend የምናደርጋቸው ነገሮች የሚለውን ማየት እፈልጋለሁ። ለምሳሌ የመጀመሪያው ምንድነው? ሚዲያ ስራ ከሪፖርተሩ ጀምሮ እስከ editor ኡ ውሳኔ ነው የሚወስኑት። መረጃ ይሄ መዘገብ አለበት፣ ይሄ መዘገብ የለበትም ውሳኔ ነው። ይሄ ፕሮግራም በዚህ ሰዓት መሄድ አለበት፣ በዚህ ገጽ ላይ መሄድ አለበት ውሳኔ ነው። እንደነዚህ ይሄ ይጎዳል፣ ይሄ አይጎዳም፣ ይሄ ጉዳቱ በጣም የሰፋ ነው፣ ይሄ ግለሰብ ነው፣ ይሄ የህብረተሰብ ፍላጎት ነው የሚለውን ውሳኔ መስጠት ነው። ይሄንን ውሳኔ የመስጠት አቅም ማጎልበት ያስፈልጋል። በስልጠና ሊሆን ይችላል፣ በልምድ ልውውጥ ሊሆን ይችላል፣ በሂስ ሊሆን ይችላል፣ በእርስ በርስ ቁጥጥሩ ሊሆን ይችላል። ስለዚህ ይሄ አንዱ ነው። ሁለተኛ አማራጭ ሚዲያዎች ብዙ አሉ። ወደ social media አልሄድም። 30 40 መሆናቸው በጣም ደስ ይላል። ሚዲያዎች አሁንም እንዲከፈቱልን እንፈልጋለን። ጋዜጦች መኖር አለባቸው ብዬ እኔ አምናለሁ። ጋዜጣ ራሱ የሚይዘው genre ከሬዲዮና ከቴሌቪዥን የተለየ ነው። ጋዜጣ ለማስተማር ነው የሚረዳው። በሬዲዮና በቴሌቪዥን በቃል የሚተላለፈው አጭር ነው መሆን ያለበት። ጋዜጣ ግን ትንታኔ የሚሰጥበት ነው። ያንን ሰው 10 ጊዜ እየመላለሰ እየመላለሰ እንዲያነበው ማድረግ መቻል አለብን። ለዚህ ማተሚያ ወረቀት ችግር አለ፣ የማተሚያ ቤቶች ችግር አለ እና የእርስ በርስ ቁጥጥርን ማጎልበት ያስፈልጋል። የጋራ መርሆችን ማውጣት ያስፈልጋል። Localized የሆኑ ከዓለም አቀፉ ውጭ ማለት ነው። ለነበረኝ ጊዜ አመሰግናለሁ።
ዶክተር ጋረደች ጀማነን ከልብ በጣም አመሰግናለሁ። በዋነኛነት መረጃ ምን ያህል ለህብረተሰባዊ ለውጥ፣ ለሀገር እድገት፣ ለህዝቦች አንድነት ምን ያህል እንደሚያስፈልግ ከራሳችን የመረጃ ስርዓት በተለይም ከዳጉ የመረጃ ስርዓት ጋር፣ ባህላዊ የመረጃ ስርዓት ጋር አያይዞ ግሩም ማብራሪያ ሰጥቷል። መረጃ ወደ ህብረተሰብ ሲደርስ ከነጻነትና ከተጠያቂነት ጋር አብሮ መሄድ አለበት። ነጻነት ከሌለ የሚዲያ እድገት አይኖርም። ጠንካራ መረጃ ወደ ህብረተሰብ አይደርስም። ብዝሃነት አይኖርም። በአጠቃላይም ህብረተሰባዊ ለውጡን የሚያግዝ እንቅስቃሴ ህብረተሰብ እንዳያገኝ ያግዳል። ስለዚህ ነጻነት ያስፈልጋል ብሎ ከተለያዩ ታሪካዊ ዳራዎች እና ከሌሎች ሀገሮች ልምዶች አያይዘው ነው ያቀረቡት። ነጻነት ግን ከተጠያቂነት ጋር አብሮ መቆራኘት መቻል አለበት። ነጻነት አሉታዊም አዎንታዊም አሉ። አጠቃላይ በሚዲያ ውስጥ አሁን በሚዲያ በተለይም በመደበኛው ሚዲያ የሚታዩ ተግዳሮቶች ምን እንደሆኑና እነዚህን ተግዳሮቶች እንዴት መሻገር እንደሚገባን ነው ዝርዝር ጉዳዮችን ያነሱት። ድጋሜ ላመሰግናቸው እወዳለሁ። ቀጥለን ሶስተኛ ርዕሰ ጉዳያችን የማህበራዊ ሚዲያ ስኬትና ተግዳሮች እንዲሁም እድሎቹን በተመለከተ ክቡር አቶ ማህመድ እድሪስ እንዲያቀርቡልን እጋብዛለሁ።
አመሰግናለሁ። በመጀመሪያ ስለተሰጠኝ እድል።
ቴክኖሎጂን ዓለምን ስንመለከት የዓለም እድገት ጋር አንዱ ከሰው ልጅ እድገትን አኗኗርን እየቀየረ የመጣ ቴክኖሎጂ ነው። ቴክኖሎጂ በተለያዩ ኢንዱስትሪዎች ላይ ከፍተኛ ተጽዕኖ አሳድሯል። በተለይ ደግሞ በሚዲያ ዘርፍ ላይ ስንመለከት ሚዲያ መጀመሪያ ነባር ሚዲያዎች ከነበሩበት ከአሰራር ሁኔታቸው ከቅርጻቸው እየተቀየረ እንዲመጣ አድርጓል። በፊት analog የነበረው ወደ ዲጂታል ሆነ። በተለይ በሚዲያ ኢንዱስትሪ ውስጥ የሳተላይት ቴክኖሎጂ መምጣት በይዘት ተደራሽነትና ይሄ ዓለም አቀፋዊነትን በማጉላት ደረጃ በጣም ከፍተኛ ሚና ተጫውቷል። ከዛ ባለፈ ደግሞ የኢንተርኔት ቴክኖሎጂ በማደጉ ወይም በመምጣቱ አሁን ያለውን የዘመናዊ ኦንላይን ሚዲያ እየተስፋፋ ነው ያየነው። ይህ የሚዲያ ከነበረበት ሚና ከነበረው ቅርጽና ባህሪ እየተለየ እንዲመጣ አድርጓል። እንደ background ግን ስለ ዘመናዊ ሚዲያ ከማውራቴ በፊት ዘመናዊ ሚዲያ frame የተደረገበትን ቅርጽ ስንመለከት በዓለም ላይ ስንመለከት የተለያዩ አውዶች አሉ። የመሬት ወይም በፊት አውድ አለ። እንደገና ደግሞ የ space የምንለው የአየር የተለያዩ አውዶች አሉ። የባህር የምንለው አሉ። አንደኛውና ዘመነኛው አውድ ግን የ cyber space የሚባለው ነው። የሳይበር አውድ በባህሪው በጣም ከፍተኛ ነገር ነው ያለው። በዛ ውስጥ ሚዲያን ስንመለከተው ነው ዘመናዊ ሚዲያን በ cyber space ውስጥ ምን ሚና እየተጫወተ ነው የምንለው ማለት ነው። ይሄ cyber space የምንለው ወይም የሳይበር አውድ በተለያዩ layer ኦች ያሉበት፣ የኢንተርኔት ራሱ ኔትወርክ አለበት፣ የሰው ሰው አለበት፣ information አለበት፣ ሁሉንም element የያዘ የተለዩ ባህሪዎች አሉበት። ይህን አውድ የፈጠሩት የእውቀቱ የበላይነት ያላቸው ሀገራት በ culture ኣቸው በባህሪያቸው ቅርጽ እንዲወጣ አድርገውታል። የሳይበር አውድ ለምሳሌ ባህሪያቱን ስንመለከት አንደኛ በጣም complex እና በጣም ውስብስብ ነው እና በጣም ተለዋዋጭ ነው። ይሄ ኢንተርኔት govern የሚንቀሳቀስበት አውድ ለማለት ነው። ሁለተኛ ከዚህ በፊት ባልነበረም መንገድ ድንበር የለሽ ነው። ድንበር አይገድበውም። በዓለም አቀፍ አንድ corner ላይ ሆነ በሌላ ዓለም ላይ ተጽዕኖ መፍጠር ይቻላል። ሶስተኛው ስንመለከት ለግለሰቦች የሰጠው power በጣም ከፍተኛ ነው። አሁን ባለው በሳይበር አውድ ግለሰቦች አገራትን እንዲደራደሩ የሚያደርግ ጉልበት የሰጠ ኃይል ነው። በጣም ኃይል አብዢ ባህሪ ያለው። ሌላው በዛ አውድ ውስጥ ማንነትን ደብቀህ መጫወት የምትችልበት እድል ሰጥቷል። ይህ አውድ ወይም የ cyber space በ medicine ላይ ከርቀት ማከም እንድትችል፣ በትራንስፖርት፣ በ communication፣ በሁሉም ዘንድ ለውጥ አምጥቷል። በሚዲያ ዘርፍ ላይ ስንመለከት ደግሞ ሚዲያ ይዘት ይዘጋጅና ለተደራሽ ወይም target ለተደረገው የሚደርስበትን ፍጥነት፣ ይዘቱ የሚዘጋጅበትን ፍጥነት፣ የሚዘጋጅበትን ሁኔታ እንዲሁ በሚዲያ ውስጥ የነበሩ actor ኦችን ሚና ሁሉ ደበላልቋል። አሁን በኦንላይን ሚዲያ በምንመለከትበት ጊዜ ቅድም ዶክተር ሲናገሩት የነበረው የመደበኛው ወይም የነባር ሚዲያው ቅርጽ አይደለም ያለው። አሁን ባለው ሁኔታ ቅድም እንዳልኳችሁ ለግለሰቦች አቅም ስለሰጠ አንድ ግለሰብ የሚዲያ ሚናን ተክቶ መጫወት በሚችልበት ቁመና አምጥቶታል። በፊት ዜና ለመስማት፣ መረጃ ለማግኘት በጣም structured የሆኑ በተለያየ መንገዶች መረጃዎች የሚጣሩበት ቅርጽ ያላቸው ሚዲያዎች የሚያዘጋጁትና የሚሰሩትን ሚና አሁን አንድ ግለሰብ አንድ ስማርትፎን ይዞ ፎቶግራፍ አንስቶ፣ መልእክት ጽፎ ወይም ድምፅ ጨምሮበት አቀነባብሮ የሚዲያ ስራ ሙሉ ለሙሉ መስራት የሚችልበት ቁመና ላይ ደርሷል። ስለዚህ የነበረውን የሚዲያ ቅርጽ እየቀየረው መጥቷል። ሁለተኛ ሚዲያ መረጃ ለማድረስ ለማዘጋጀት የሚሄደው process በጣም ሰፊ ነው። አሁን አንድ ጉዳይ በአንድ ዓለም ማዕከል ላይ በተፈጠረ በሰከንዶች ውስጥ በሌላ ዓለም ውስጥ እንዲደረስ ተደርጓል። Because ቅድም ካልኳችሁ የአውዱ ባህሪ አንጻር ምንድነው ደንበር የለሽ በመሆኑ በፍጥነት መረጃ ከአንድ ቦታ ላይ ያለ ገደብ የሚሄድ በመሆኑ ባህሪው ተቀይሯል። ስለዚህ ይሄ የኦንላይን ሚዲያ ወይም የማህበራዊ ሚዲያ በምንልበት ጊዜ actor ኦችን ቀይሯቸዋል። የዜና የይዘቶች አቀራረጾች ተቀይረዋል። በሌላ መልኩ በዚህ ውስጥ ግን የተለየ platform ሰጪዎቹ ወይም የ IT company ዎቹ የራሳቸው role እንዲኖራቸውም አድርጓል። ይህ በሀገራችን ላይ በመምጣቱ የሰጠን ጸጋ አለ። እንደ ዓለም አዲስ reality ነው፣ new normal ነው፣ መቀበል ይኖርብናል። ግን በሀገራችን ውስጥ በምን አይነት ሁኔታ ነው እየሰጠን ያለው እድል ምንድን ነው? የመጣው ተግዳሮት ምንድን ነው? ይህን ተግዳሮት ተሻግረን ለቀጣይ ለሀገር ግንባታችን እንዲውል ምን ማድረግ ይጠበቅብናል የሚለው ላይ reflect ለማድረግ በዋናነት እድሎች የፈጠሩ እድሎች ላይ የህብረተሰብ ንቁ ተሳትፎ በሀገር ጉዳይ እንዲኖር አድርጓል። ማለት አሁን ሁሉም ሰው ስለ ሀገሩ እንዲያውቅ፣ ሁሉም ሰው ስለ ሀገሩ ጉዳይ እንዲረዳ፣ ስለ ሀገሩ ጉዳይ ያገባኛል የሚለውን ነገር ሀሳብ እንዲያዋጣ፣ እንዲሳተፍ አድርጓል። ይህ አንዱ የዲሞክራሲ ዋናው እሴት የምንለው ነገር ነው። ህብረተሰብ የነቃ ተሳትፎ እንዲኖር አድርጓል። ሁለተኛው የ information የእውቀት ላይ የነበሩ ገደቦች እንዲጣሱ አድርጓል። በፊት በእውቀት በተወሰኑ አካላት ላይ ነው የሚያዙ። አሁን ግን እውቀት ከአንድ ቦታ ወደ ሌላ ቦታ ለመጋራት፣ share ለማድረግ፣ experience፣ ባህል፣ መልካም ተሞክሮዎች፣ ስራዎች ሁሉ share ለማድረግ፣ የችግር አፈታት ዘዴዎች ለማድረግ ሚዲያው በጣም ከፍተኛ እድል ፈጥሯል። ሶስተኛው ሰዎች ራሳቸውን እንዲሸጡ እድል ሰጥቷል። ተሰጥቷቸውን ለምሳሌ እዚህ ጋር ያሉ ወንድሞች ያሉ በዚህ platform ላይ በተፈጠረላቸው ተጽዕኖ የታመመ እንዲዳን፣ እንዲታከም አድርገዋል። የጠፋ እንዲገኝ አድርገዋል። ማህበራዊ ችግሮቻችን እንዲፈቱ ተደርገዋል። ችግሮቻችንን በሀሳባቸውን እየሞገቱ መጥፎ ሀሳቦችን መድፈቅ፣ በሌላ መልኩ ደግሞ የሀሳብ የበላይነት እንዲደረግ ሰዎች ድሮ platform ለማግኘት እድል የማያገኙ ሰዎች ወደ platform ኡ መምጣት ስለቻሉ ከፍ ያሉ ሀሳቦችን ሁሉ የምንሰማበትና የምናይበት እድልን ፈጥሯል። ሀሳብ መሸጥ ችሏል። እድልም ገበያም ሆኗል። ብዙዎቹ ሀሳብ ብቻ ሳይሆን የሚሸጡት የተለያዩ አዳዲስ ቢዝነሶችን፣ አዳዲስ ሁኔታዎችን ለመስራት የሚያስችል እድል ሆኖ ተፈጥሯል። በሌላ መልኩ ደግሞ የሚዲያ ባለቤት መሆን ቀላል ሆኗል። አሁን በፊት ሚዲያ ለመሆን፣ ሚዲያ ባለቤት ለመሆን አሁን ሀሳብ ያለው፣ የፈጠራ ክህሎት ያለው፣ በማህበረሰቡ ላይ በ information gap ን አይቶ value add ለማድረግ፣ እሴት ለመጨመር ያሰበ ሰው ሚዲያ መክፈት ቀላል ሆኖለታል። አሁን ሚዲያ መክፈት ብቻ አይደለም። አሁን እነዚህ የ IT company ዎች የተጠቀሙት የ business model አንተ content አዘጋጅተህ content ህን በዓለም ደረጃ መሸጥ ከቻልክ፣ ያ ማለት ብዙ ተመልካቾች ካፈራህ ወይም ካጋሩት ወይም ከወደዱት ላንተ ገንዘብ የሚከፍሉበት ከ advertisement ኢንዱስትሪው ጋር አያይዘው ያመጡት የ business model ስለሆነ በአጭር ጊዜ ውስጥ ከፍተኛ ገንዘብ የሚያገኙ አሉ። በኢትዮጵያ ውስጥ በዩቲዩብ ብቻ በመጠቀም ከ50 ሺህ ዶላር በላይ በወር ማግኘት የቻሉ ሰዎች ሁሉ ፈጥረዋል። ያ ማለት ትልቅ የገቢ ምንጭ ወይም የኢንቨስትመንት ምንጭ እየሆነ መጥቷል ማለት ነው። ስለዚህ ስራ ለመፍጠር፣ ሀሳብ ለመሸጥ እና የተለያዩ creativity ዎችን በመጠቀም ገቢ ለማግኘት እንዲሁም ትልቅ ሚዲያ ተጽዕኖ መፍጠር የሚችሉ ሚዲያዎችን መፍጠር እንችላለን። በዓለም አቀፍ አሁን በሚዲያ ላይ ተወዳዳሪ የሆኑ ኢንዲያ አካባቢ ያሉ ሚዲያዎችን ስንመለከት just online ሚዲያዎች ነው፣ በጣም powerful የሆኑ ሚዲያዎችን መፍጠር ችሏል። ይህን ካየን እነዚህ እድሎች አሉ። እነዚህ እድሎች በደንብ ስንጠቀም ደግሞ እንደ ሀገር ስንመለከት ሀገራዊ ብሔራዊ ጥቅማችን ለመጠበቅ ቅድም ፕሮፌሰር ሲናገሩት እንደነበር ጠቅሞናል። አይታችሁ ከሆነ ሀገራችን ፈተና በነበረችበት መልካም እድላችንን ለማጉላት፣ እሴቶቻችንን ለመሸጥ፣ ፈተናችንን ለመመከት በጣም ጠቅሞናል። ለምሳሌ ሀገራችን ፈተና በነበረችበት ሰዓት ወይም ሀገራችን ላይ ታላቁ ህዳሴ ግድብ በተመለከተ በዓለም አቀፍ የመጣውን ኢፍትሐዊ የሆነ ጫና ለመቋቋም ብዙ ኢትዮጵያውያን የሳይበር ሚዲያን እንደ ጋራ እንደ ዋና መጠቀሚያ በማድረግ ዓለም አቀፍ የፖሊሲ በተጽዕኖ ለመፍጠር ተጠቅመንበታል። እንደዚሁም ሀገራችን ፈተና በነበርንበት ሰዓት ፍትሐዊ ያልሆነውን የወሰን የተለያዩ ሀገራትን የፖሊሲ ጫና ለመቋቋም ሚዲያን በጋራ ተጠቅመናል። አይታችሁ ከሆነ አሁንም ቢሆን ከውጭ ስለ ኢትዮጵያ በሚመለከት ጉዳይ የሚሰነዘር ፍትሐዊ ያልሆነ ጉዳይ ሲኖር comment ነው በአሁኑ ሰዓት እንትንን አጀንዳን frame የሚያደርገው። Comment ላይ ስትመለከቱ ሙሉ ለሙሉ ኢትዮጵያውያኖች በጋራ የሚመክቱበት እድል ወይም platform ሰጥቷል። ተደማጭነታችን ከፍ ለማድረግ ተሰጥቶናል። ተግዳሮቱ ስንመለከት ሚዲያው ይህ platform ለ information disorder የምንላቸው ይህም ለ disinformation፣ malinformation የመሳሰሉት የተጋለጠ ነው። ምክንያቱም ሚዲያው ላይ ምን ተጨምሮበታል? ይህ artificial intelligence መጨመሩ deep fake እንዲሰራ ተደርጓል።
ለማድረግ የሚያስችል ቴክኖሎጂዎች አሉት። ዛሬ አንድ ሰው ምስል ከተገኘ በምስሉ ቪዲዮ መስራት ወይም በምስሉ ፊልም እንደሰራ አድርጎ ማቅረብ ቀላል ነው የሚሆነው። ሌላው ሰው መለየት በማይችልበት ሁኔታ የተዛባ መረጃ፣ የተሳሳተ መረጃ ለማሰራጨት እድል ይሰጣል። ከፍጥነት ጋር አሁን ምንድነው በዚህ platform ውስጥ being first is better than being right ነው። መፍጠን ትክክል ከመሆን ይበልጣል የሚል አይነት መርህ ነው። ስለዚህ በመፍጠን ውስጥ የሚከተል ወይም የሚከሰት ስህተቶች በጣም ሰፊ ናቸው። እነዚህ ስህተቶች ስንመለከት የግጭት ነጋዴዎች ደግሞ የበለጠ ሊጠቀሙት ችለውታል። ምክንያቱም የሚፈጥንን ሰው፣ የሚሮጥን ሰው ማደናገር በጣም ቀላል ስለሆነ በተዛባና በተሳሳተ መረጃ፣ በሐሰተኛ መረጃና በጥላቻ ንግግር እንዲዛባ በማድረግ ለግጭት መንስኤ ሊሆኑ የሚችሉ ተጽዕኗቸው ከፍተኛ የሆኑ መረጃዎች እንዲሰራጩ እድል ይፈጥራል። ሁለተኛው productivity ላይም ተጽዕኖ አለው። ብዙ ወጣቶቻችን አሁን ስልክ ላይ ነው ያለነው። አንድ ሰው በብዙ መቶዎች፣ ትክክለኛ figure ኡ ስላልያዝኩት ነው፣ በቀን ውስጥ ስልኩን ሲነካካ ነው የሚውለው። Screen time ኣችን በጣም እየጨመረ ነው የመጣው። Screen time ኣችን አይተን ስንመለስ ደግሞ በ platform ውስጥ በአብዛኛው የሚዛመቱት negative የሆኑ መረጃዎች ናቸው። ለመልካም ምኞት መልካም አዎንታዊ የሆኑት አይደለም። ስለዚህ ስሜታችን ተረብሾ ነው የሚመጣው። የ time ኣችንን በአግባቡ እንዳንጠቀም ያደርገናል። ሁለተኛ መጥፎ ስሜት ይዘን ነው ወደ መደበኛ ስራችን የምንመለሰው። ይህ በወጣቱ productivity ላይ ተጽዕኖ ያመጣል manage ማድረግ ካልተቻለ። ሌላኛው የሚዲያው business model ቅድም ተጠቃሚ እንደሚያደርገው ሁሉ ልክ ተደማጭነትንና ተመልካችንን ለማስፋት ሲባል ሀሰተኛ መረጃና የጥላቻ ንግግሮች ወይም ትክክለኛ የማይገልጹ መልእክቶች ወይም title ኦችን ተጠቅሞ push የማድረግ አዝማሚያ በጣም ይስተዋላል። ሌላው ብዛት ያሉ የተበጣጠሱ፣ አሁን ትዊተር ላይ 144 character ነው፣ 140 character አካባቢ፣ ሌሎች ላይም በጣም ትንሽ information ነው። በጣም የተበጣጠሱ በጣም ብዙ information ነው overload የምንደረገው። ስለዚህ የተደራጀ እና ደርዝ ያለው መረጃና ሁኔታ ላይ መሰረት አድርገን ውሳኔ መወሰን አቅማችን እየተገደበ ይመጣል። ስለዚህ በተበጣጠሰና ባልተያያዘ መረጃ ላይ፣ በቅንጥብጣቢ መረጃ ላይ ተመስርተን የተሳሳተ መረጃ ውሳኔ ለመወሰን እድል ይሆናል። ስለዚህ ለስሜት የመቅረብ ከምክንያታዊነት ይልቅ ይህን ያመጣል። በሌላ መልኩ የ platform ኡ ባለቤቶች በጉዳዩ ላይ neutral role አይደለም ያላቸው። የ platform ለምሳሌ ፌስቡክ company በመረጃ መንሸራሸርና በተለያዩ ጉዳዮች ላይ ተጽዕኖ አለው። ስለዚህ የሚፈልገው እንዲባዛ ያደርጋል፣ እንዲደርስ፣ የማይፈልገው እንዲገታ ያደርጋል። በጦርነቱ ላይ አይተነዋል። ለምሳሌ ሀገራችን ችግር በነበረበት ሰዓት የሌላ የፕሮፓጋንዳ መልእክቶች ሳንፈልግ suggest እያለ ይመጣል፣ ይሰራጫል በብዛት። መልካም idea ዎች ደግሞ ይገታሉ። ስለዚህ የ platform maker ኦች political ፍላጎት፣ እነዚህ ባለ platform ኦቹ ወይም የ IT company ዎች political ፍላጎት በመረጃ ደራሽነት ተጽዕኖ ስላለው እሱም የራሱ ተጽዕኖ አለው። በሌላ መልኩ የሚና መደበላለቅ ነው። እንደ ግለሰብ ነው የምትናገረው፣ እንደ ማህበራዊ አንቂ ነው የምትናገረው፣ እንደ ፖለቲከኛ ነው የምትናገረው ወይስ እንደ ጋዜጠኛ? ተደበላልቋል። በዚህ ውስጥ ጋዜጠኛ role ን ነጥሮ ማውጣት በጣም ከባድ ይሆናል። ስለዚህ እንደ ሚዲያ ባለስልጣን የሚዲያ ሕግ የሚመለከቱ የትኛውን ሰው ለማለት ትቸገራለህ። ብዙ player ስላለ ማለት ነው። ይህን እንደ ክፍተት ማየት እንችላለን። እንደ ምክረ ሀሳብ የምመለከተው ሶስት ነገሮች ላይ፣ አንደኛ ይህ የዲጂታልና የ information literacy ን ማሳደግ፣ የተጠቃሚነትና ስለ ሚዲያው ያለውን እውቀት ማሳደግ፣ ይህን በ curriculum include አድርጎ ከታች ጀምሮ ሚዲያው እንዴት ነው የሚሰራው፣ information እንዴት ነው share የሚደረገው ምናምን የሚለውን እያሰለጠን ነው እያሳደግን እያወቅን መምጣት አለብን። ጋዜጠኞቻችንም ማብቃት አለብን። ሁለተኛው ዘርፉ እንደ ኢንቨስትመንት በማየት እንደገና ደግሞ እንደ ዋና new normal በመውሰድ በፖሊሲ የሚመራበት ሁኔታ መምጣት አለበት። ሶስተኛው እንደ ሀገር social media ን ለብሔራዊ ጥቅሞቻችን፣ social media ን ለዲፕሎማሲያችን፣ social media ን ለአብሮነታችን ለማጎልበት እንደዚሁም ለሀገር ግንባታችን እንዴት መጠቀም አለብን ብለን በስትራቴጂ ልንመራው ይገባል። እንዴትስ regulate ማድረግ መቻል አለብን የሚለውንም ማየት አለብን። በሌላኛው ደግሞ ዝግ መሆን የሌለበት የሀገር በቀል የሆኑ platform ኦች የሚያድጉበት፣ እውቀቶች የሚፈጠሩበት ሁኔታ መፍጠር አለብን። ምክንያቱም እኛ በፈለግነው መልኩ ብቻ ሳይሆን ቅድም ባልኩት ሀሳብ ወይም ባቀረብኩት ሀሳብ የ IT company ዎች ወይም platform ኡን ባለቤቶች በመረጃ ተደራሽነት የራሳቸው ተጽዕኖ ያላቸው ስለሆነ ሀገራዊ የሆኑ ሌሎች ሀገራትን experience በመመልከት እና እነዛ ሀገራት ከሀገራት ጋር በሚኖረን የዲፕሎማሲ ግንኙነት መሰረት በማድረግ ብቻ ይሆናል ግንኙነታችን የሚሆነው። ልክ ዓለም አቀፍ ሁኔታዎች ሲቀየሩ ጫናውም አብሮ ስለሚከብድ ለሀገራችን የሚበጁ ሀገር በቀል የሆኑ ቴክኖሎጂዎችን ብናወጣ ጠቃሚ ይሆናል የሚል ሀሳብ አለን። አመሰግናለሁ።
እጅግ አመሰግናለሁ። እኔም ክቡር አቶ መሐመድ እድሪስን። አቶ መሐመድ አጠቃላይ የአዲሱ ቴክኖሎጂ በ mainstream media፣ በተለይም መደበኛ ብለን በምንጠራው ሚዲያ ላይ ምን አይነት ተጽዕኖ እያሳረፈ እንደመጣ፣ በአጠቃላይም አሁን በሚዲያ ኢንዱስትሪው ውስጥ የሙያተኛም በመፍጠር፣ የሚዲያ ባለቤትነትንም በማረጋገጥ፣ በአጠቃላይም ደግሞ ለለውጥ ህብረተሰብን በማነሳሳትም፣ በአሉታዊ መልክ ደግሞ የተዛቡ መረጃዎችን በማቅረብ ረገድ ያለውን ሚና ከታሪካዊ ዳራዎች በመነሳት ጥሩ ማብራሪያዎችን ሰጥቷል። አዲሱ ሚዲያ በአጠቃላይ ከቴክኖሎጂ እድገት ጋር የተያያዘና ቴክኖሎጂን ተከትሎ የሚሄድ በመሆኑ ይህን ማስወገድ ሳይሆን እንደ አዲሱ ተላምዶ ወይም ደግሞ new normal ይዘነው የምንቀጥል፣ በዕለት ተዕለት ህይወታችን ውስጥ የሚኖር፣ የሚቀጥል፣ ህይወታችንን የሚያቀላጥፍ በመሆኑ ዋናው ጉዳይ ይሄንን ከራሳችን ሁኔታ ጋር እንዴት አስማምተን መጠቀም እንደሚገባን አጽንኦት ሰጥቶ ነው ያቀረቡት። እንደ ሀገራችንም ምን አይነት እድል ይዞ እንደመጣ ሰፊ ማብራሪያ ሰጥቷል። ያሉ ተግዳሮቶችንም በትክክል አስቀምጧቸዋል። የተግዳሮቶችንም ለመፍታት ምን አይነት የመፍትሄ አቅጣጫ መከተል እንዳለብን በዝርዝር ጉዳዮቹን አስቀምጧል አቶ መሐመድ።